እሺ ዶክተር አብይ እንኳን ደህና መጡ። ያው ለምሰጠዎት ቃለ መጠይቅ አክብረው ስለመጡ አመሰግናለሁኝ። ዶክተር አብይ በነገራችን ላይ ክልሎች በጣም እየተረበሹና እየተበጠበጡ ነው። ማን ነው ለዚህ ረብሻ መንስኤ ወይም ደግሞ ማን ነው ክልሎችን እየገባ የሚበጠብጠው?
የህግ አዋቂውም በተለያየ ደረጃ ያለም ኃላፊ።
እኔ የምለው ዶክተር አብይ እነዚህ አካላቶች በስንት አይነት መንገድ እየገቡ ነው ክልሎች እንደዚህ አይሆኑ ስራ የሚሰሩት? ለመሆኑ እርስዎም ታውቁ ነበር እንዴ?
በሶስት መንገድ ወደ ክልሎች ገብቶ ስራውን ሊከውን ይችላል።
ገብተውስ ምን ይሰራሉ ለመሆኑ?
የከፋ ሰብአዊ መብት ጥሰት።
የሰብአዊ ጥሰቱማ ያው እንደቀጠለ ነው። ግን በእርስዎ እይታ ይሄ የሰብአዊ ጥሰት ምን የሚያመጣ ምን የሚያስከትል ይመስልዎታል?
ሀገረ መንግስቱ አደጋ ውስጥ ገብቷል። የሀገረ መንግስቱ ህልውና የሚገዳደር ነገር ተፈጥሯል።
ቆይሽ ይህንን ነገር የፌዴራል ህገ መንግስቱ ማስቆም አይችልም እንዴ ዶክተር አብይ? ምን ማለት ነው?
የፌዴራል መንግስት የሚጠበቅበት ባለፈው ዓመት በርካታ የኢትዮጵያን ህልውና የሚገዳደሩ ፈተናዎች የፌዴራል መንግስቱን ገጥመውታል።
ለማስቆም ሲል ደግሞ ምን ገጠመው? የእኛ ጉድ እኮ አያልቅም። ጆሮ ለምን አታድግም ይሉታል። በየት በኩል ልደግ ጉድ እየሰማሁ አለ። እስኪ ንገሩኝ።
ለምሳሌ አልሸባብን ብቻ ብንወስድ በኬንያ እና በኢትዮጵያ መሰል ጥቃት ለመውሰድ በቂ ዝግጅት ካደረገ በኋላ በሶማሊያ የሚገኙ የኢትዮጵያ የመከላከያ ኃይሎች እና ሌሎች ኃይሎች ባደረጉት ከፍተኛ ኦፕሬሽን ጥቃቱ በኬንያ ልክ ኢትዮጵያ ሳይፈጸም ቀርቷል።
አልሐምዱሊላህ።
በዚያ ግን አላበቃም።
በዚህ አላበቃም። አልሐምዱሊላህ ብዬ ሳልጨርስ እሺ፣ ከዛስ?
በኢትዮጵያ በተለያዩ ከተሞች በተለይ በኦሮሚያና በአማራ በርካታ ኢትዮጵያውያን በመመልመል ኔትወርክ ለማስፋትና ወደፊት ጥቃት ለመሰንዘር የኢትዮጵያን ሕልውና አሁን ባለው መልካም አጋጣሚ ተጠቅሞ ለማፍረስ ሰፊ ስራ ይሰራል።
ቆይሽ ለመሆኑ ከአልሸባብ ውጭ ሌላ አካል የለም ነው የምትሉት ይሄንን ስራ የሚሰራ? ቆይሽ ምንድን ነው አላማቸውስ? ምንድን ነው የሚሰሩትስ?
አልሸባብ በስም ይጠቀስ እንጂ ከሱ ውጭ ያሉ በርካታ ኃይሎች ኢትዮጵያን የማንኮታኮት የማዳከም ጊዜ አሁን ነው፣ የጀመረችውን እንዳትጨርስ የማድረግ ጊዜ አሁን ነው በሚል ከተለያዩ የጥፋት ኃይሎች ከውጭ ብቻ ሳይሆን በውስጥ ካሉትም ጭምር በገንዘብ በቴክኒክ በመደገፍ የኢትዮጵያን ሕልውና አደጋ ውስጥ ማስገባት ከፍተኛ ጥረቶች ሲደረጉ ቆይተዋል።
ዶክተር አብይ እኔ አሁን የምትሉት ሁሉ ጭብርብር ነው ያለብኝ። ቆይሽ በዩኒቨርሲቲም አሁን እንደዚህ ሰው የሚሞተው የሚገደለው የሚረበሸው አልሸባብ ገብቶ ነው እንደ ኢትዮጵያ ውስጥ ከሆነ እስኪ ንገሩኝ። ወይስ ምንድን ነው እየተፈጠረ ያለው? እኔ እንደው እኔ እንጃ፣ እኔ ምንም አልገባኝ። እርስዎ እንደው አስረዱኝ እንደምንም ብለው።
በዩኒቨርሲቲም ቢሆን ከውጭ ታጥቆ ለመማር የገቡ ተማሪዎች እንዳይጠቁ መከላከል የፖሊስ ስራ ቢሆንም በአንድ ዩኒቨርሲቲ ውስጥ አብረው የሚማሩ ወንድማማቾች፣ ጓደኛሞች፣ የአንድ ሀገር ልጆች በሽንት ቤት በ dormitory ይገዳደላሉ ብሎ ማሰብም መጠበቅም የተለመደ አልነበረም።
ዶክተር አብይ እኔ የበለጠ ድንግርግር አለኝ። በቃ ንገሩኝና ማለቴ ስለ አሁን እኔ የምፈልገው ስለዛ ስለታገቱት ሴቶች ምን እንደሚሉ ለምን እንደታገቱ የሚያውቁት ነገር ካለ ንገሩኝና እኔ በደህና እግሬ በመጣሁበት እግሬ ልመለስ። እናቴ እኔ ምንም እየገባኝ አይደለም ሁሉም ነገር።
እንግዲህ ሁላችሁም እንደምታውቁት ቦኮ ሀራም ሰው ሲያግድ ኃላፊነት ወስዳለሁ ብሎ ያውጃል። አልቃይዳ ሰው ሲያግት ኃላፊነት ወስዳለሁ ብሎ ያውጃል። በእኛ case እስካሁን ድረስ እገታውን ፈጽሜያለሁ ብሎ ኃላፊነት ለመውሰድ ራሱን የገለጠ የተደራጀ ኃይል የለም።
ወይ ዶክተር አብይ ድክም አለኝ። ቆይ እስኪ ያገታቸው እኔ አግቻለሁ ብሎ እንዲመጣ ነው እንደ የጀብደኝነት ስራ መሰላችሁ እንደ የሰራው?
አልታገተም።
አልታገቱም። እሱ ደግሞ አልታገቱም ማለት ምን ማለት ነው?
እስካሁን ድረስ መከላከያ በስፍራው በሚያደርገው ጠንካራ ኦፕሬሽን በአንድም ስፍራ የተጎዳ የሞተ ሰው ልናገኝ አልቻልንም።
ዶክተር አብይ በቃ ይቅርብኝ፣ ምክንያቱም አልተግባባን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር በየትኛውም የዓለም ዳርቻ ብትሆኑ ተመኘሁላችሁ። ከዶክተር አብይ ጋር የነበረውን ቃለ መጠይቅ እንደሰማችሁት ነው። ተመቻችሁ? በ comment ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንድታበረታቱን ስል በአክብሮት ጠይቃለሁ። ሰላማችሁ ብዝት ይበል። ሁሌም ከእናንተ ጋር በማሜ ቲዩብ ሲያስተናግዳችሁ፣ ከዝግጅቱ ክፍል ጋር ሲያስተናግዳችሁ የሚቆየው ማሜ ነበርኩኝ። ሰላማችሁ ብዝት።